እርግጠኛ ነኝ እመቤቴ። ሲጀመር ማንም አይደለም እንደዚህ አይነት ነገር ሊለቅ፣ አብሮሽ የነበረ ወይንም ደግሞ የላክሽለት ወንድ ነው ይህንን ሊለቅብሽ የሚችለው፣ ሌላ ወንድ አይደለም። በጣም በእርግጠኝነት ነው የምናገረው። መቼም አንቺ እንዳልሽው እኔ ነኝ አጀንዳ ፈልጌ እንዳልሽው እንደዚህ አይነት እሙሙሽ እየታየ ጡትሽን እንደዚህ አንዘላዝለሽ ሰውነትሽን እንደዚህ አድርገሽ በታሪክ አታደርጊውም። እንደው ለወሬው ድምቀት ብዬ ልተችሽ እንጂ ልናገር እንጂ አታደርጊውም። እንዲህ ያደረገው ልቡን የሰበርሽው ኪሱን ያጠብሽው ምንም አታመጣም። የኔ filter መድኃኒዓለም ወይም የኔ filter ላይ ያለው ጌታዬ እኔን ይጠብቀኛል ብለሽ ስለምትሰክሺ በደስታሽ ቀን እንዲያዋርድሽ የማን እንባ፣ የማን ሐዘን፣ የማን ለቅሶ፣ የማን መከፋት በልደትሽ ቀን ይሄንን ነገር እንዲለቁብሽ እንዳደረገ ራስሽን ጠይቂ። ከገባሽ ላንቺ የበቂ ትምህርት ነው። ከገባሽ ላንቺ የእርሶ ልጅ ትናንትና እርሶም ወጥተው በአደባባይ መጥተው እንዲመሰክሩ አደረገችሁት። ክብሮትን ያስጣለችሁት የገዛ ልጆች ናት። ዛሬ ላይ የተለቀቀው ቪዲዮ AI ነው ፎቶ ነው? No አይደለም። የልጆት የራሷ ፎቶ ነው፣ ቪዲዮ ነው። ያየነው ነው፣ አይተነዋል። ያየነው አይተነዋል። አሁንም አለማፈርሽ እኔን ያሳፍረኛል። አለመሸማቀቅሽ፣ አለመደንገጥሽ። አትደንግጪ፣ አትሸማቀቂ። ከደነገጥሽ ከተሸማቀቅሽማ ገቢሽ ሊቀንስ ነው። በእርግጥ ሰምተናል፣ ከዱባይ መጥቶ ልደትሽንም እንዳከበረ እናውቃለን። ባለ ሊሙዚኑ፣ ባለምኑ፣ ባለ gift ሰጪው ማን እንደሆነም እናውቃለን። በነገራችን ላይ መቼው ምን አገባን? እኔ ልደቴን ያከበርኩት በእንደዚህ ነው። ልደትሽን ያከበርሽው በሰው ባል ነው። ስራሽ ነው፣ ይገባሻል። በሰጠሽው ልክ ታከብሪበታለሽ፣ ይከበርልሻል። ነገም ከነገ ወዲያም ቢከበርልሽ ይሄ ፈልገሽና ወደሽ የገባሽበት ስለሆነ ማንም ምንም አያገባውም ከኔ ጭምር። እኔ ለምን ያገባኛል? ነገር ግን ከሰጠሽኝ እንዳልሽው አጀንዳ ነው የምሰጣችሁ ካልሽኝ ደግሞ አንቺ ፈልገሽ ከሆነ ይሄን አጀንዳ እንዲወጣልሽ ያደረግሽው እንደዚህ አንቺ ባኞ ቤት ውስጥ ገብተሽ ከነሴስ ሆድሽ የተቀደደው ሆድሽ ሳይቀር ከነ ምንሽ ከነ ምንሽ ከነ ጸጉሩ ከነ ምኑ ከነ ምኑ እንደዚህ አንዴ ምን ቀረሽ? ከዛም በ AI ተቀናብሮ ነው። ሌላ ጦስ ውስጥ አትግቢ። አሁን በነገራችን ላይ አሁንም surgery by the way ሁለታችሁም አንድ ናችሁ። ሁለታችሁም እባቦች ናችሁ። አንቺም ሰርጀሪም እባቦች ናችሁ አውቃለሁ። ግን ሰርጀሪ ስትገፋፋሽ አንቺ ቢያንስ ከእሷ ትሻያለሽ ብዬ አስብ ነበረ፣ ብልጥ ስለሆንሽ ማለት ነው። ሰርጀሪ ብልጥ አይደለችም፣ ጅል ናት። ጅል ናት፣ መሰሪ ናት። አሁን እንደውም መሰሪነቷን ትንሽ እንትን እያለችው ነው። ምንድነው ብልጠቷን ወደ ብልጠት ዓለም እየመጣች ይመስለኛል። ሳያት ዝም ብዬ እንደዚሁ ሳያት ባለትዳር የምታማገጡ ሰዎች ናችሁ። በስልክ ስላልወጡ ስላልታዩ ነው እንጂ እናውቋለን። የጊዜ ጉዳይ ነው። ሁሉም በጊዜው ይወጣል። ሁሉም በጊዜው። ስለዚህም ከኢንተርኔት ጋለሞታ፣ ከኢንተርኔት ሸርሙጣ፣ ከኢንተርኔት ቸብቻቢ ልሰማ የምችለው ይሄንን ነው፣ ሌላ አይደለም። ስነግራችሁ በምክንያት ነው፣ ስላችሁም በምክንያት ነው። ስለተወደድሽ ወይም ደግሞ ደጋፊ ስላለሽ አንቺ በጣም ጨዋሽ never ሁነሽ አታውቂም። ከተፈጠርሽ እስከ ዛሬ ድረስ ሁነሽ አታውቂም። ሁነሽ አታውቂም። አንድ ናችሁ። ከፖፖ ጋር ምንም አይለያችሁ። ምናልባት ፖፖ የተያዘባት ቪዲዮ ይኖራል። ያንቺ ደግሞ ታውቂዋለሽ።
ተዋረድሽ። አሁን የትኛው ወንድ ነው አሁን ያንቺን ጥርብ ዳሌ የሌለውን እንትን C-section ሽን ለማየት ያ 6 feet ርዝመት ያለውን ጡት ለማየት፣ ያ የጎፈረውን እንትን ለማየት ደግሞ የሰውነትሽ ውፍረት እዛ ቦታ ላይ ነው ያለው።
እንዴት ነው እሱን ስፖርት ለማሰራት ነው እንደዚህ ሴተኛ አዳሪ ሆንሽው? ስፖርት ለማሰራት ነው busy ሆንሽው እዛ ቦታ ላይ ለማክሳት? ጥፍር የለንም። 6 ኢንች ጥፍር አናረግም እኛ because እኔ እንደዛ አይነት ነገር ቢኖረኝ እኔ አፈጣጠሩ እኔ እንኳን ጥፍር እግዚአብሔርን brush ገዛለሁ የሆነ ያንቺን ፊት በአንድ ቀን ለማየት የኔ ፊት አይከፈልበትም። ለምወደው ለሚወደኝ ማለት ነው። በነፃ በነፃ ፍቅር ነፃ ነው።
ነገር እናቴ ትሙት አንዴ ከገባሁበት አልወጣም።
ዲቦ ዲቦ ስሚ፣ በዛ ጉዳይ ነው በምን
ነው። እኔ አንዴ ከገባሁበት ቤታ አንዴ ከገባሁበት ሰይጣን ሆኜ ነው የምገባበት፣ አልወጣም። እስከ መጨረሻው እሄዳለሁ።
ወይ ስሚ ዲቦራ፣
እስከ መጨረሻው። ከዚህ በላይ የሚመጣ ነገር የለም። የበሰበሰ ዝናብ አይፈራም። ማማዬ ቂጥሽ ላይ ነው እንጨት የምጨምርልሽ፣ ጠብቂ።
አይ፣ ዲቦራ አዳምጪ፣ ቆይ እኔን አዳምጪኝ። በዛ ጉዳይ
ሁሉንም አንድ አላስቀርም። አባቴ ይሙት አባቴ ይሙት አልኩሽ። ድሮም እኮ ዝም ብለን እንከባበር ምናምን በሚለው ነው። ሞት ወይ ህይወት እያዳሜ አሳይሻለሁ። እናት
አፌን ከፍቼ ደረቴን ነፍቼ ስለ አንቺ እንዳወራ ይሄ ነገር ውሸት ነው። እችን ብቻ ነገር
ኧረ ሀቡ፣ ኧረ ሄል ውሸት ነው። እኔ እነግርሻለሁ everything እንዴት እንዴት እንደሆነ everything አስረዳሻለሁ። በምን ታስቦም ምን ታስቦም በዚህ ደረጃ እንደተኬደ ማን እንዳደረገው everything ከእነሱ ጋር እነሱ ጋር የሚያወራ ሰው ለእኔ every single መረጃ ሰጥቶኛል። Every single thing ሁሉንም እኔ በ confidence እዚህ ጋር መጥቼ ማወራው ያለኝ ነገር ስላለ ነው። ያለኝ ነገር ስላለ በዚህ መጠን እኔ ላይ የተከደው ሆን ተብሎ birthday ን ሳከብር ሆን ተብሎ ነው። ከዚህ በፊት ሲወራ የነበሩ voice ኦች ምናምን everything everything አለ እኔ ጋር ሁሉ ነገር አለ።
Just relax። የፈለገ ፍርድ እንኳን ባታገኝ ስም ባለመጥራት ተባበር። ግደሏት ባለመጥራት
አይ እኔ እንትን አልልም።
አይነት ውድ እንደሆነ ላኩልኝ ብዬ የሚልክልኝ ሰው አጣሁ። ተከፍሎ የሚገባ ነው የሚታይ ነው ማለት ነው። የእውነት ይሄን ሳውራ ነበረ እኮ ምን አይነት ውድ ቢሆን ነው ከፍዬ ነው የሚታየው። App ኡን ላኩልኝና
አልወጣም። ለምንድን ነው ውጭ የምትሉኝ? አልወጣም፣
ለምን ትወጣለች ዜድ? ውጭ በይ ዜድ
አልወጣም። ዋ እነሱ ናቸው እንደ አዛዦች።
ውጪ ምናምን እያሉ ነው።
አልወጣም። አውሩ።
መማር እኮ እንደዚህ አይነት ነገር ስለማትፈልግ ነው። ዜድ ትፈልጋለች ማለት አይደለም። ትረግጣት የለ እንዴ? እንዳትወጪ ዜዶ ታች የእሷ እንትኖች ናቸው ወዳጅ መስለው።
ዋ ውጪ ውጪ ይሉኛል እንዴ? ለምንድን ነው የምወጣው? ዋ
አንቺን የሚናገሩ ሰዎች ዲቦ በቀላል እኔ ጋር አሁን ሁለቱም አለ ቂጣቸው። እኔ ጋር የቻይና እቃ አይተሽ ከሆነ በየቤታችን አለ። ምክንያቱም ርካሽ። የአንቺ ውድ መሆኑን ያየሁት ኧረ በእናታችሁ ላኩልኝ አልኩ። የኔ insider ከሰማይ ቤት ነው information የሚልኩልኝ። የአንቺን አጣሁት ፈልጌ ተከፍሎ ነው የሚገባው። ከፍዬ ሊሆን እ? ቆይ እኔ አፌን ከፍቼ ደረቴን ነፍቼ ስለ አንቺ እንዳወራ ይሄ ነገር ውሸት ነው። እችን ብቻ ነገር
ኧረ ሀቡ፣ ኧረ ሄል ውሸት ነው። እኔ ብቻ ካልፈነገርኳች በሰላም ነው፣ በሰላም ነው። እኔ ብቻ ነኝ እየቆፈርኩ ሙሙዬን፣ እኔ ብቻ ነኝ እየቆፈርኩ ሙሙዬን የማሳየው አልሽ። ምን ነው እ? እኔ ብቻ ቲክቶኩን ልቆጣጠረው፣ እኔ ብቻ በቁፈራ ልታወቃልሽ፣ እኔ ብቻ ልቆፍር፣ እኔ ብቻ ልኮትኩተዋልሽ። በሰላም ነው። ደህና ነሽ? Hi፣ በሰላም ነው። አመጣልሻለሁ። ከዚህ በፊት ብለሽኝ ከዚህ በፊት ስታወሪኝ ራሱ ነው ማለት ነው። ከዚህ በፊት እነ ማናቸው ቲክቶከሮች ማና እነ ዮኒ ማኛ ምናምን ነው ፍንግርግርግርግር አድርጊበት እያየሹ ቪዲዮ ተደሰችበት። Okay ተደሰችበት፣ ለጥልጭበት finger ሽን መፈንገር ልማድሽ ነው። አሁን ደግሞ የሴት እያየሽ መፈንገር ከጀመርሽ ደግሞ የኔን እያየሽ ፈንግሪ።
አይቼዋለሁ፣ ለቅቄዋለሁ፣ እንትን አድርገ ልቀቂው። እስኪ እኔ ሙቀኝ ይብረደኝ። እስኪ እኔ ሴት አላዋርድም፣ ጨዋ ነኝ። ኧረ እባክሽ ቅቤ እየቀባሽ ነው፣ ቅቤ እየቀባሽ ነው። አሁን እያዋረድሽኝ አይደለም አይደለም። አሁን
ማናደድ ነው፣ አናደናታል ብለው ይደሰታሉ።
ሀቡ ማናደድ ሳይሆን ሀቡ እኔ አልተናደድኩም። እኔ ምንም ነገር አልመሰለኝም፣ ግን መብቴን ግን ማስከበር አለብኝ። በቃ ድንበር ድንበር ነው። የሴት ልጅ ክብር ሰውነቷ ነው። በዚህ ደረጃ እኔ መሳቀቅ የለብኝም። እንኳን ሳላደርገው አርጌውም መሳቀቅ የለብኝም። መብቴ ነው የፈለኩትን ነገር የማድረግ።
ትክክል ትክክል። እንኳን ሳታደርጊው አድርገሽው ቢሆን ራሱ የገዛ ገላሽ ነው፣ መብትሽ ነው። ህግ ራሱ በገዛ ገላሽ ለምን ገላሽን ቀርጸሽ ላክሽ አይልሽም። የሰው ገላ ቀርጸሽ ስትልኪ ነው በህግ የምትጠየቂ። ስለዚህ ያንቺን ደግሞ እንደዚህ እያሉ አንቺን እንለቅብሻለን ምናምን እያሉ ሴቶች ሆነው አንቺን ካስፈራሩ ይሄ በህግ ያስጠይቃቸዋል። ሰውን ማስፈራራት አይቻልም፣ አይቻልም። ሰውን ማስፈራራት ወንጀል ነው። ሰውን እንዲያረግሃለሁ እያሉ ማስፈራራት ወንጀል ነው።
እና እንደዛ ነው።
ስለዚህ እኔ ወደ ህግ ከመሄድሽ በፊት መስማማት የምትችሉ ከሆነ ብትስማሙ።
ተናድጄ ሀቡ እኔ ሀቡ በህግ ነው የምፈልገው። ሀቡ እናቴ ትሙት፣ ሀቡ እናቴ ትሙት ነው የምልሽ።
ማሪ፣ አንዴ ህግ ከያዘው በኋላ መጸጸት፣ ሀሳብ መቀየር ምናምን የለም።
እኔ ይሄ ህግ no, no, no፣ ይሄ ህግ ለእኔ ማይቆምልኝ ከሆነ ማለት ነው ወጥቼ አደባባይ ነው የምናገረው።
በሽማግሌ ቢለምኑሽ
ለእኔ ማይቆምልኝ ህግ ካለ፣ እኔ የተለየው ሰው ከሆንኩኝ፣ ህግ ማይቆምልኝ ከሆነ እኔ ወጥቼ እናገራለሁ። ህዝብ ደግሞ ይፈርዳል።
እሺ ምን መሰለሽ፣ የቲክቶክ ባህሪ እንዲህ ነው። አሁን ዛሬ ነገ ህጉን ትጀምሪያለሽ፣ ከዛ በሽማግሌ በሃይማኖት አባት ምናምን ትሉና ከዛ ሀሳብ መቀየር የለም።
በሽማግሌ እናቴ ትሙት አልኩሽ።
ህግ የያዘውን ነገር አንዴ
የሞ እና No, no፣ እኔ እናቴ ነግሬያታለሁ። Already ሄዳለች። ያለውን ነገር አገናኝ አዲስ አበባ ያለ በውክልና መቀጠል ነው የምፈልገው። ወደኋላ የሚባል ነገር የለም። አልመለስም። አስቤበታለሁ። አስቤበት ወስኜ ነው። ማንም ከዛ በኋላ ምንም ቢናገረኝ ሀቡ እጋፈጣለሁ እያልኩሽ ነው። ምንም ቢመጣብኝ፣ ሞት ቢመጣ እጋፈጣለሁ። በዚህን ሰዓት አይደለም ሌላ ነገር መፍራት አይደለም። ከዚህ በፊትም እንትን ያለኝ የ social media ው ነገር ስላልገባኝ ለምን ባላረኩት ነገር ለምን እንዲባላለው ነው። ገባሽ አይደል ሀቡ? ከዚህ በፊትም ያስለቀሰኝ ምናም ምናም እንጂ ከዚህ እኔ እናቴን ባለፈው እናቴ እኮ በራቸው ላይ ሄደን እንገላቸዋለን ምናምን ስባል እንኳን በጥንካሬ ተጋፍጬ ነው የቆምኩት። አይደለም ይሄ እንትኗ አላከች እንትን አደረገች እንትና በህግ ነው የምሄደው። ህግ ደግሞ አገናኘኝ። በውክልና ማድረግ የምችል ከሆነ በውክልና አደርጋለሁ። ያለበለዚያ ግን ዛሬ ማታ flight ኤን ቆርጬ ዛሬ መሄድ እፈልጋለሁ። አለቀ።
አይ በውክልና የሚያልቅ ነገር ነው። ጻፉለት ቅልቦች ነግሬያለሁ።
እኮ መቀጠል ማድረግ የምችለውን ነገር እንድታገናኝ ነው የምፈልገው።
እሺ እመጣለሁ። እሺ
አዎ።
እንትን በሉ ቅልቦች live ላይ ነው። ሂዱና ጻፉለት። Live ላይ ነው እመጣለሁ ብሎኛል። ጻፉለት። አሁን የኔ ልጆች ሂዱና ጻፉለት። Moderator ኦች ጻፉለት። ቅልቦች ጋር comment ላይ ሀቡ ሀቡ በሉት። ዋትሳፕ ነገር እሺ መጣ። ማነች የምትከሰሰው? እኛ የሰው ስም አናነሳም፣ ታውቋታላችሁ። እና ግን እኔ ከሚናገሩ ከሚሳደቡት በላይ የማዝነው በተመልካቹ በኮማቹ ምናምን ነው። ምክንያቱም አንድ ተሳዳቢ ተመልካች ካላበረታታው፣ ማንም ካላየው፣ ማንም comment ካልጻፈለት፣ ማንም view ካልሰጠው፣ ካልገባለት ማንም ተሳዳቢ ሊሳደብ አይችልም። ሴቶች ደግሞ እኛ ሴቶች አንዲት ሴት ስትነካ ልንቆምላት ይገባል። እንደ ሴት ልንቆምላት ይገባል። አንዲት ሴት በተለይ በክብሯ በሴትነቷ ሲመጣ እንደዚህ አይነት ነገር ሲመጣ እንደዚህ አይነት ነገር የህይወት ጉዳይ ነው guys። ነገ ይህች ልጅ ትዳር ትይዛለች፣ ነገ ልጆች ትወልዳለች። በእንደዚህ አይነት ነገር የሴትን ስም ማጥፋት በጣም አጸያፊ ነገር ነው። ስለዚህ ሴቶች አንዲት ሴት ሌላን ሴት እንዲህ ክብሯን ስትነካ no stop ማለት አለባችሁ። ተጸየፉ እንደዚህ አይነት ነገር። ሴት ሴትን ስታዋርድ በጣም እኮ ነው የሚያሳፍረው። እዩዋቸው ወንዶች እንዴት እርስ በርስ እንደሚከባበሩ። አንድን ወንድ እስኪ ወተሽ ተሳደቢ፣ እያንዳንዱ ወንድ ልክ ልክሽን ይነግርሻል። ሴት ግን ሴትን ስትሳደብ ሂጂባት በያት እሰይ ጎበዝ ትላላችሁ። አታስቆሙ። Commentator ኦች no ካላችሁ እናንተ አናይም አንኮምትም ካላችሁ ማን ያበረታታል ተሳዳቢ? ይህ ደግሞ በጣም በጣም የሚያሳፍር ነገር ነው። ሴት ሴትን ልጅ እንዲህ ብላ ስታስፈራራ ሴት ሴትን post ብሻለሁ፣ እንደዚህ አይነት private ነገር post ብሻለሁ ብላ ስታስፈራራ ይሄ እኮ ማፊያነት እኮ ነው። ቢኖራችሁም ማለት የራሷ ችግር ነው። ቢኖራቸውም መብቷን የገዛ ገላዋ አድርጋው ቢሆን ራሱ ቀርጻ ልካ ቢሆን በገዛ ገላዋ ማን ምን አገባው? የትኛው ህግ ነው የገዛ ገላሽን ቀርጸሽ ለምን ላክሽ የሚላት? ልካ ቢሆን መብቷ በገዛ ገላዋ። የሰው ገላ ስትቀርጽ ያ ሰው ይከሳታል። እንኳን ሳታደርገው ቀርቶ። አቦ 18 አመት የሞላት ፓስፖርት መምጣት ወይ ሌላ ጥያቄ ነው።
እና ሀቡ የምልሽ ነገር እሱን ነው። ዝም ስትይ ፈሪ ትባያለሽ። ማውራት ላይ አይ ይሄ ነገር የቲክቶክ ብሽሽቅ ነው በቃ ልለፈው የምትይው ነገር እኮ አለ። አንቺም እኮ አብሽቀሽ ምናምን እኮ ታልፊያለሽ። እሷን በምጠራሽ ስም እኮ አንቺም ትጠሪያታለሽ ምናምን። ግን ይሄ ምንድነው it's come too much no፣ አረ እንዲህ እናደርገዋለን እንደዛ እናደርገዋለን no መብት you do have right እንደዛ የማድረግ፣ ማንም እንደዛ የማድረግ nobody right የለውም። ያን ደግሞ እስከ ጥግ ድረስ ነው የሚሄደው ሀቡ። ከዚህ በኋላ ወደኋላ የምመለሰው ነገር የለም። ምንም ነገር ቢፈጠር ሀቡ ምንም ነገር ቢፈጠር
ራስሽን ማስከበር አለብሽ። በኋላ ጸጸት እንዳይመጣ በኋላ እኔ
ጸጸት አይመጣም ሀቡ። ጸጸት ቆይ ልንገርሽ፣ እኔ አንድ ነገር
እንዳይባል ነው። ገባሻ? እኔ ስለማውቀው social media ውን በደንብ።
ነው social media ውን እኔም በደንብ ነው የማውቀው ሀቡ፣ በደንብ ነው የማውቀው። እኔም ገብቶኛል። እንደኔ በ challenge ብዙ ያለፈ የለም ሀቡ፣ አውቃለሁ። አንቺም ብዙ እያለፍሽ ነው። ግን የእኔ ደግሞ በጣም በ sensitive ነገር ነው የሚመጣው። ገባሽ? በጣም በ sensitive ነውር በሆኑ ነገሮች ናቸው እኔ በጣም ብዙ ጊዜ attack እየተደረግኩ ያለሁት። አሁን በቃኝ፣ በቃ ከዚህ በኋላ ማንም መብት የለውም።
እኔ እኮ ትክክል ነሽ። ራስን ማስከበር ግድ ነው። አንቺ ዝም ብለሽ ብታልፊ እውነት ስለሆነ ነው ዝም ያለችው ነው የምትባየው። እውነት ባይኖራት፣ እውነት እነሱ ጋር ራቁት ቪዲዮ ባይኖራት ኖሮ እንዲህ እያሏት ዝም አትልም ነበረ። በህግ መክሰስ እየቻለች መብቷን ማስከበር እየቻለች ነው የምትባየው። I understand። ግን የአክርሽን ነግሬሻለሁ። ከዚህ በፊት የታማሚ ብር እኔ እርዳታ ያሰባሰብኩለት የዓለሙን ብር ወስዶ አምጣ ብዬ ቪዲዮ ሰርቼ ቀን ሰጥቼው ጠብቄው ሳይመጣ ሲቀር በቅልቦች በኩል በህግ አስጠይቄው ሲታሰር ሁሉም እኔ ላይ እቺ ጨካኝ አሳሰረችው፣ እቺ እንደዚህ ብለው ተነሱ። መጀመሪያ እኮ የታመመ ሰው ብር በልቶ ለምን ዝምት ያለሽ ብለው ነበር። በህግ ደግሞ ሲሄድበትና ደግሞ ሲታሰር ደግሞ አሳሰረችው እቺ ጨካኝ ብለው ደግሞ እኔ ላይ ተነሱ። ከዛ በሽማግሌ ጨርሰዋል። ሁሉም እንደገና ክስ አንስቶ ደግሞ ልጁ እንዲፈታ ማለት ነው። አሁን ሆይ ሆይ ይሉሻል። ከዛ ሄደሽ ስታሳስሪ አንቺ ጨካኝ የልጅ እናት ሴት ሴት ሆነሽ ሴት አሳሰርሽ
እኔ ሴት ሆኜ እኔ ሴት ሆኜ በሴትነት ሲመጣ የዚህን ጊዜ አይቆሙልኝም። Because እኔ ዘር ውስጥ ስለማልደበቅ አይደለ እኔ የሆነ ዘር ነኝ እኮ ቁሙልኝ ስለማልል እንደ ኢትዮጵያ ወገና እንደ ኢትዮጵያዊነት ስለማይቆሙ ምንም ነገር ውስጥ ስለማልገባ አይደለ ነጠል ብዬ ስለምቀመጥ even ቤታ እንኳን ስትነጋገር
አስጠንቅቀሻቸዋል፣ Warning ሰተሻታል በህግ እንደምትሄድባት።
ቤታ እንኳን ስትጣላ ሀቡ የምነግርሽ ነገር ቤታ እንኳን ስትጣላ ሰው እስኪታዘበኝ ድረስ ነው ጥጌን የሚይዘው። ቤታን ነው በውስጥ ቤታ ቆይ ይሄን ነገር እንለፈው ምናምን ነው ምላት። ነገሮችን ግን እንደዚህ ተረጋግቶ ማለፍ ሀቡ እዚህ ቲክቶክ ላይ ምንም ይሄ ዋጋ እንደሌለው ነው የገባኝ። አሁን ባሽ ዋጋ የለውም። በቃ የሆነ ነገር ሲደረግብሽ የሆነ በፈጣኑ ነው እንደዚህ ማድረግ ያለብሽ። ገባሽ አይደለ? እንደዛ ነው መሆን ያለበት። ማንም ሰው እንዲቆምልኝ አልፈልግም። ማንም ሰው አይቆምልኝ። ለራሴ ራሴ ነው የምቆመው።
ጎበዝ።
ለራሴ ራሴ ቆማለሁ። እንኳን ሳላደርገው ብዙ ነገር ተብዬ ከዚህ በፊት አልቅሼ ምናምን ትቼዋለሁ። ከዚህ በፊት ብዙ ነገሮች ትቻለሁ ሀቡ፣ ብዙ ነገር ተብዬ። አሁን ግን no አልተወውም፣ no አልተውም። ይሄንን የሚያመጣብኝን ደግሞ ለመቀበል እንትን ነኝ፣ ዝግጁ ነኝ። የሚመጣብኝን ነገር ለመቀበል ይሄ የክብር ጉዳይ ነው።
ይመጣል። አሁን ቅልቦች አገናኝሻለሁ። Guys ቅልቦችን ጻፉለት comment ላይ እና በሉት። እኔ በዋትሳፕ ጠርቼው እሺ መጣሁ ብሎኝ አልጨረሰም። እጁ ላይ የያዘውን ነገር አልጨረሰም። እናንተ ደግሞ ሀቢባ ከዚህ ነገር ውጪ እረፊ። ሁሌ እንደተንበጫበጫችሁ ስድብ ብርቅ አይደለም። እኔ ታይን ጠየቀች የህግ አካል እንዳገናኛት ቅልቦችን አገናኛታለሁ። ከእሱ ጋር ትጨርሳለች። ለምን የህግ አካል አገናኘሻት? ለምን ከእህትሽ ጎን ቆምሽ ብሎ የሚሰድቡኝ ከሆነ የስደቡኝ። ስድብ ብርቅ አይደለም። ስድብ ብርቄም ድንቄም አይደለም። ተሳዳቢ አመሉ ነው፣ ይሳደባል።
ስድብ ብርቄም ድንቄም አይደለም። ስድብ ሀሜት ብርቄም ድንቄም አይደለም። ደጋግሜ ለመቶኛ ጊዜ ልንገራችሁ። አድርገውም ቢሆንም ባይሆንም አንዲት ሴት ናት፣ ከጎኗ ቆማለሁ። የትኛዋም ሴት ስትነካ በቡድን በ group ሲነሱባት ዝም አልልም። ስድብን ፈርቼ ስድብ አልፈራም፣ ሀሜት አልፈራም። ብርቄ አይደለም መባልን ሳይሆን እኔ መሆንን ነው የምፈራው። ገባችሁ? አልሁን እንጂ እንደሚሉት አይነት ሰው አልሁን እንጂ ምን አገባኝ። By the way ሰዎች ከማለት ወደኋላ አይሉ። አንቺ ደግሞ ራስሽን ለማስከበር መብትሽን ለማስከበር እንዳልሽው በአቋምሽ የጸናሽ ከሆንሽ እኔ ቅልቦችን አገናኝሻለሁ፣ በህግ ትሄጂበታለሽ።
ሀቡ በአቋም የጸና ነው።
አለቀ።
እሺ እናቴ።
በቃ በአቋምሽ የጸናሽ ከሆንሽ በህግ ትሄጂበታለሽ። በተረፈ የ social media ውን ነው የምልሽ። የ social media ወሬ፣ ጫጫታ፣ ሆካታ ልክ ቲክቶክሽን ስትዘጊው ይረሳል። ዘግተሽ ስትወጪ live ሽን፣ ገባሽ?
አዎ እሱ ማለት
Live ሽን ዘግተሽ ከወጣሽ በኋላ ወንድ የሆነ ሰው መጥቶ በርሽን አንኳኩቶ አስተያየት ይስጥሽ፣ እስቲ ይስጥሽ። ወንድ የሆነ ሰው በቲክቶክ አንዳንዴ real life በቃ ህይወት የሚመስላቸው ሰዎች አሉ። ቲክቶክ ስንዘጋ እኮ ሁላችንም አንተዋወቅም እኮ።
አዎ
Live ሲዘጋ አንተዋወቅም። በቃ ማንም ሰው ቤትሽ በርሽን አንኳኩቶ መጥቶ ለአንቺ አስተያየት መስጠት አይችልም። Comment ላይ ግን እንደፈለገ መንበራጠቅ ይችላል። አንቺ ስትፈልጊ ታነቢለታለሽ፣ ስትፈልጊ አታነቢለትም። ገባሽ?
አዎ
ልክ አንቺ comment ኡን ከከፈትሽለት እሱም የፈለገውን የመጻፍ መብት እንዳለው ሁላ ማንም መኮመት፣ አንቺም ደግሞ comment ኡን የማንበብና ያለማንበብ ሙሉ መብት አለሽ።
ልክ ነሽ ሀቡዬ።
ስለዚህ እኔ ያልኩሽ ለ social media ው ጫጫታ፣ ሁካታ፣ ወሬ don't give a shit ነው ያልኩሽ። ገባሻ?
እሺ እሺ ሀቡዬ እሺ እናቴ።
Comment ደግሞ መርጠሽ አንብቢ። ልክ ብርቱ ላይ የሚስማማንን ምግብ መርጠን እንደምንበላው ለጤና የሚስማማን፣ ለምሳሌ መወፈር የማይፈልግ ሰላጣውን healthy ምግብ ምናምን መርጦ እንደሚበላው ልክ እንደዛ comment ም መርጠን ካላነበብን ተግበስብሶ የገባ ነገር ለጤናችን ጥሩ እንደማይሆነው ተግበስብሶ የገባ comment ለአይምሯችን ጥሩ አይሆንም። ስለዚህ መርጠን ማንበብ ደግሞ የእኛ ድርሻ ነው። የሚጠቅመንን ጥሩ ጥሩን comment ብቻ መርጠን ማንበብ፣ ዓለምን መቆጣጠር ስለማንችል ዓለምን መቆጣጠር አንችልም።
ሀቡዬ በነገራችን ላይ ሁሉም አይወድሽም አይደለም። ሁሉም የሚወደው ሰው እኮ የለም። የሚጠላሽ ሰው ይኖራል።
ዶላርን ሁሉም ይወደዋል። ብር
አዎ የሚወድሽ ሰው ይኖራል፣ የሚጠላሽ ሰው ይኖራል። የሚወዱኝ ከኔ ጎን ናቸው እንደምታዩ ማለት ነው። ከኔ ጎን ናቸው። የማያውቁኝም ብዙ ብዙ ብለውኛል። ዲቦዬ አለን ከጎንሽ ምናምን ያሉኝ አሉ። የሚወዱኝ አሉ፣ የሚጠሉኝም አሉ። ግን ጥላቻን ጥግ ድረስ ቲክቶክ ላይ አይቼዋለሁ። እኔ ተጠልቼ ተገፍቼ በሰው ዘንድ ነግሬሻለሁ። ከዚህ በፊትም ትዝ ይልሻል አይደል ሀቡ? ማንም የሚወደኝ ሁላ እስከማይመስለኝ ድረስ like ለምንድን ነው እንደዚህ ይሄን ያህል ምናምን እንኳን ብዬ ማንም ሰው እንኳን እንትን ያላለልኝ ጊዜ የለም የዛን ጊዜ ማለት ነው። እና እንደዛ ነው ሰው በቃ በጣም ጥላቻ የኔን ውድቀት የኔ እዚህ ጋር እንትን ብሎ መምጣት በጣም ብዙ ሰው ውድቀቴን እንደሚመኝ ነው ማስበው የነበረው እንደሚጠሉኝ የሆነ አንዳንዴ ደምድመሽ አይ እኔ ሰው አይወደኝም ምናምን የምትይበት እንትን የለም እንዲሁ በቃ አይተውስ ምናምን በቃ ይጠላኛል ሰው ምናምን ብዬ ሁላ አስቤ አውቃለሁ። አሁን ላይ ግን ብዙ የሚረዱኝ ሰዎች አሉ። ብዙ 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 በውስጥም ብዙ የሚረዱኝ ብዙ ዲቦዬ ነው አንቺ ጠንካራ ነሽ፣ አንቺ እንደዚህ ነሽ ብለው ብዙ የጻፋችሁልኝ ሰዎች አላችሁ። በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እናንተም በህይወት ፈተና የማይቀር ነው። ፈተና ውስጥ እንኳን ከገባችሁ እግዚአብሔር ያውጣችሁ። ብቻ አመሰግናለሁ በጣም ሁላችሁንም እግዚአብሔር ያክብርልኝ። ለምጠሉኝ ደግሞ አላቃችሁም፣ ግን ሳታቆኝ ለምጠሉኝ ደግሞ እግዚአብሔር ልቦና ይስጣችሁ ነው የምለው። ጨርሻለሁ ሀቡዬ።
ጎበዝ ጀግና። እንደዚህ ነው በርትተሽ ጀግነሽ ማየት የምፈልገው። አይሽ የሚሰጡሽን ፍቅር ማአት የሁሉ ሰው ይወድሻል። የሚጠሉሽን ሰዎች እንዳታያቸው፣ እንዳታያቸው፣ እንዳትሰሚያቸው። ሁላችንም ከጎንሽ ነው። Okay፣ ወርቅ ስለሆንሽ ነው በእሳት እየተፈተንሽ ያለሽ። ይህንን እንዳትረሽ። ሁላችንም እንወድሻለን። የሚጠላሽ ሰው ደግሞ ጥቂት ነው። ማናችንም የሚጠላን ሰው አለ። ሁሉም ሰው ይውደደኝ አይባልም። እንደነገርኩሽ ዶላርን ብቻ ነው ሁሉም ሰው የሚወደው፣ ገንዘብን ብቻ ነው ሁሉም እኩል የሚወደው እንጂ መልአክ ብትሆኚ እንደ በረዶ የነጻሽ እንደ ወተት የጠራሽ ብትሆኚ ራሱ የሚጠሉ ሰዎች አሉ። መልአክን የሚጠሉ ሰዎች
እሱን accept አድርጌ እሱን ሀቡዬ በደንብ ተቀብያለሁ። ለምን ከእንደዚህ ከአጀንዳ ምናምን ብዙ አይነት አጀንዳዎችን አስተናግጄ ምናምን አሁን ላይ no ወይኔ ምናምን የምልበት አይነት እንትን ውስጥ አይደለሁም። ገባሽ አቡ? No፣ ይሄ ነገር no no መሆን አለበት። አሁን ለምሳሌ በሌላ ነገር ልብሽሽ ገብቶሻል አይደለ? የሆነ የምትሰዳደቢው ነገር እኮ አለ። Body shame ያደርጉሻል በመልክሽ በ body ሽ ብዙ ነገር እኮ ይሉሻል።
በፊት በፊት በነበርሽበት ህይወት አሁን የተሻለ ህይወት ላይ ካለሽ ድሮ እኮ አመዳም ናት፣ አሁን እኮ ወዛም ናት፣ ድሮ እኮ ቀጭን ናት፣ አሁን እኮ ወፍራም ናት።
በፊት በነበር
በቃ በህይወትሽ በኑሮሽ ምናምን ይባላል። It's okay.
ይባላል። እሱ ይታለፋል። ሀቡ ገባሽ? እሱም አንቺም ታበሽቂበታለሽ። አንቺም እኮ እንደዚህ ነሽ፣ አንቺም እኮ እንደዚህ ነሽ ምናምን ብለሽ ተበሻሽቀሽ ምናምን ታልፊዋለሽ አይደል? ሀቡ እሱን ታልፊዋለሽ።
ትክክል።
It is not a big deal። በቃ ተበሻሽቀሽ ታልፊዋለሽ። ይሄ ግን when it's come to this, no።
አዎ፣ ይሄ ይሄ ቀልድ አይደለም።
ይሄ ነው። ይሄ ቀልድ አይደለም። ይሄ ቀልድ ስላልሆነ
ይሄ ጉዳዩ serious ነው። ዝም ብሎ በቲክቶክ ተሰዳድቦ የሚታለፍ ነገር አይደለም። ይሄ የሴትነት ጉዳይ ነው። ስለዚህ ቅልቦችን ቁጥሩን ልክልሻለሁ፣ ያንቺንም እልክለታለሁ።
የማያልፍ መስሏችሁ ደግሞ የማያልፍ መስሏችሁ የማያልፍ ጊዜ የለም። የማያልፍ ጊዜ የለም። የማያልፍ ቀን የለም። የማያልፍ መስሏችሁ ደግሞ እኔን ቀን ጠብቃችሁ እኔ የሆነ ነገር ስባል በመሀል ገብታችሁ ብዙ ነገር ያላችሁ ሰዎች እኔ አይደለ እኔ ምንም አልላችሁም። እኔ እናንተን አሁን ገብቼ ከሌ ከሌ እያልኩኝ አልሳደብም። ስድብም አይደለም ለእናንተ የሚያስፈልገው፣ እግዚአብሔር የእናንተን ነገር ያሳየኝ። በቃ እግዚአብሔር የእናንተን ነገር ያሳየኝ ነው ምለው። ሌላ ምንም ምለው ነገር የለም። የማያልፍ ነገር የለም። ሁሉም ነገር ያልፋል። ቤተሰብ አለኝ። ሴት ልጅ ነኝ። ነገ ብዙ life ይጠብቀኛል። የራሴ የሆነ life አለኝ። ያን affect ለማድረግ በዚህ መጠን ሄዳችኋል። እኔ ቤተሰቦች understand ያደርጋሉ። ሀቡ ብዙ ነገሮችን ስለሚያውቁ በጣም ብዙ ነገር ስላሳለፉ understand ያደርጉኛል። አሁን ላይ ግን እናንተ ሄዳችሁበት ርቀት እኔን ለመጣል እኔን like እንዳለቅስ በጣም በቃ ስሜቴ እንዲጎዳ ምናምን ነው። ግን ያ አልተሳካም። በአሁኑ አይሳካም፣ መቼም አይሳካም። ደግሞ ከዚህ በኋላ አስረግጬ የምነግራችሁ ነገር መቼም አይሳካላችሁ። መቼም።
ዋናው ነገር እንኳን የሚረዳሽ ቤተሰብ ሰጠሽ። ቤተሰብሽ ከተረዳ ሌላው ምን አገባሽ? ባዳ ባዳ ተረዳሽ አልተረዳሽ፣ ዛሬ መጥቶ ነገ ለሚሄድ ባዳ። ዋናው ነገር ቤተሰቦችሽ ከተረዱሽ፣ ቤተሰቦችሽ ከጎንሽ ካሉ ዓለም ይገልበጥ ከፈለገ